የተናቀ ዘር። እግዚአብሔርም ወደ እርሱ ዞር ብሎ በዚህ ጉልበትህ ሂድ፣ እስራኤልንም ከሚዲያም እጅ አድን፣ እነሆ ልኬሃለሁ አለው። እርሱም ጌታ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔርም በእርግጥ ከአንተ ጋር እሆናለሁ፣ ምድያምን እንደ አንድ ሰው አድርገህ ትመታለህ አለው። መሳፍንት ምዕራፍ 6 ከቁጥር 14 እስከ 16። እግዚአብሔር የተናቀውን ትንሹን ሰው፣ እዚህ ግባ የማይባለውን ስፍራ የማይሰጠውን ሰው ቀብቶ ማንሳትና ትልቅ ሰው ማድረግ ለአገልግሎቱና ለቤቱ ስራ መሾም ልማዱ ነው። ታላላቅ ነን የሚሉትን ሊያሳፍር ስለሚፈልግ ሁሌ ታናናሾች ይሰራል። እስቲ የራሳችንን ሕይወት ዞር ብለን እንመልከት። በእውነት በእርሱ ቤት ለመኖር ለማገልገል ብቁዎች ነበርን? ከየት ነው ፈልጎ ያገኘን? ጌዲዮን እግዚአብሔር በታላቅ አጠራር ሲጠራው አንተ ጽኑ ኃያል ሰው፣ ሕዝቤን ከምድያማውያን የምታድናቸው አንተ ነህ ሲለው የራሱን ጉድለት በመቁጠር ነበር ከእግዚአብሔር ጋር የተከራከረው። ከወገንም ከዘርም ከተናቀና ከተጠቃ ዘር ነው የመጣሁት፣ ከምናሴ ነገድ ደግሞ ከቤቱ ካሉት ልጆች ታናሹ እኔ ነኝ። እንዴት አድርገህ ነው በእኔ የምትሰራው ብሎ ተከራከረ። ይህ እግዚአብሔር የሚጠቀምባቸው ሰዎች ባህሪ ነው። ራሳቸውን ዝቅ የሚያደርጉ በራሳቸው ብቃት የማይመኩ ናቸው። እኔ ኮልታፋ ነኝ፣ ሌላ ሰው ፈልግ እንዳለ እንደ ሙሴ ጌዲዮን ጉድለቱን ሲያወራ እግዚአብሔር ያንን ሁሉ ጉድለት የሚሞላ አንድ ተአምራዊ ቃል ተናገረ። እኔ ከአንተ ጋር በእርግጥ እሆናለሁ። እንዴት የሚያስደስት ቃል ኪዳን ነው! ሰው እኔ ጎደሎ ነኝ ሲል እግዚአብሔር እኔ ከአንተ ጋር እሆናለሁ ካለ ጎደሎው ሁሉ ሙሉ ነው ማለት ነው። ዛሬ ለአገልግሎት ላለመውጣት የምናደርጋቸው ምክንያቶች ምንድን ናቸው? ዘራችንን እየቆጠረን ይሆን? ዕድሜያችንን እያመዛዘንን ይሆን? እውቀታችን ሚዛን አልደፋ ብሎን ይሆን? እግዚአብሔር ከእኛ ጋር ይሁን እንጂ ከላይ የተጠቀሱት ሁሉ ምንም ናቸው። ስለዚህ በጌታ ታምነን እንውጣ። ጸሎት። አባት ሆይ አንተ ጉድለትን ትሞላለህ፣ ታናሹን ቀብተህ የምታስነሳ ነህና በእኔም ላይ ጉድለትን የሚሞላ ቅባትህ ይፍሰስልኝ። አሜን። የሰራዊት አምላክ እግዚአብሔር ለሰራዊቶቹ ሁሉ ኃይልን እንደሚሰጥ በጌታ በኢየሱስ ክርስቶስ ስም እንደ ሰራዊት ሆ ብለን የምንነሳበትን ጸጋ ለሁላችን ያብዛልን። ቀናችሁ በሰላም በስሙ የተባረከ ይሁን። አሜን።